እስካሁን ድረስ በተከታታይ ባቀረብኩላችሁ ቪዲዮዎች ላይ በዋናነት እነዚህ ጎጂ ከፍተኛ የበሽታን ቀውስ የሚያስከትሉ ኬሚካሎች በዋናነት የሚገኙት supplementary ወይም ደግሞ supplements በሚባሉት የምግብ ማሟያዎች ተብለው በሚቀርቡት ላይ ነው። እንዲሁም ደግሞ ጥያቄው ላይ በቀረበልኝ መሰረት collagen እና multivitamin በሚባሉት ውስጥም በዝርዝር ይገኛል። ስለዚህ እነዛን ዝርዝሮች ተራ በተራ ማቀርበላችሁ ይሆናል። እርሳቸው በጻፉልኝ ኢሜይል ላይ እዚህ እንደምትመለከቱት ለ19 ዓመታት በየዕለቱ ይህንን እድል ለማግኘት እየጸለይሁ ነበረ ብለው። በዛሬው ዕለት ከዚህ በፊት በተከታታይ በሰሯቸው ቪዲዮዎች ላይ በመመስረት ለጤና ጎጂ የሆኑትን በምግብ እንዲሁም ደግሞ supplementary ወይም supplements በሚባሉት የምግብ ማሟያ ውስጥ ያሉትን እያንዳንዱን ጎጂ የሆኑ ንጥረ ነገሮች የምዘረዝርላችሁ ይሆናል። ይህንን አስመልክቶ በተለያየ የሰውነታችን ክፍል ላይ ከፍተኛ የሆነ የተወሳሰበ የበሽታ ቀውስ እንደሚያመጣ ተናግሬያለሁ። የልብ ህመም፣ የኩላሊት፣ የጉበት እንዲሁም ደግሞ በተለያዩ የሰውነታችን ክፍል ውስጥ ካንሰር የሚያመጡ ጎጂ የሆኑ ንጥረ ነገሮች ስላሉበት ነው ይህንን ቪዲዮ እኔ የሰራሁት። ይህንን እንግዲህ ኢትዮጵያ ውስጥ ካሉ ሆስፒታሎች በተለያየ የካንሰር ህመም ላይ ያሉትን እንደ ማስረጃ ወስጄ ባቀርብ ትክክል እንደምሆን እርግጠኛ ነኝ። ነገር ግን ይህንን እኔ ሳቀርብ ብዙዎች ጥያቄ እንደሚያነሱት አብዛኞቹ የፋርማሲ ባለሙያ ብቻ ሳይሆኑ የፋርማሲ ባለቤት ሆነው መድኃኒቶቻቸው እንዲሸጥላቸው፣ ሌሎቹ ደግሞ ሆስፒታል ውስጥ የሚሰሩና የግል ሆስፒታል ያሏቸው ናቸው ይህንን በዋናነት እየተቃወሙ ያሉት። ይህንን እኔ ራሴ በሰራሁት ምርምርና ጥናት ብቻ ሳይሆን እያቀረብኩኝ ያለሁትኝ በዓለም አቀፍ ደረጃ በከፍተኛ የሳይንስና የምርምር ጥናት ጽሁፋቸውን ካሳተሙት ላይ፣ peer reviewed ከሆኑ ጥናቶች ላይ፣ እንዲሁም ደግሞ በዓለም አቀፍ ደረጃ ከአስርተ ዓመታት በላይ ሲሟገቱ ከነበሩ የዓለማችን ትልልቅ ተጽዕኖ ፈጣሪ ሰዎች ሀሳብ ሰዎችን ዋቢ በማድረግ ነው። ከነዚህ መካከል ደግሞ በተደጋጋሚ እንዳቀረብኩላችሁ ከዚህ በፊት ተወዳጅ የነበሩት የአሜሪካው ፕሬዚዳንት ጆን ኤፍ ኬኔዲ የወንድም ልጅ የሆኑት ሮበርት ኤፍ ኬኔዲ ጁኒየር ናቸው። እርሳቸው እንግዲህ ከአስርት ዓመታት በላይ ሰውን በአደገኛ ሁኔታ እየገደለ ያለውን፣ በተለይ ደግሞ ሰው አውቆት ቢሆን ሊጠነቀቅ ይችላል፣ ሰዎችን ሊስቡ በሚችሉ መልኩ እየተሰሩ ባሉ ምግቦች ላይ ተጨምሮ ስለሆነ ነው በጣም ብዙ ሰዎች ጉዳት ላይ የወደቁት። ከዚህ በፊትም እንደነገርኳችሁ 40፣ 50 ዓመት እና ከዛ በላይ የሆኑ እንዲሁም ደግሞ በጣም ጨቅላ በሆኑ ህፃናት ላይ ነው ይህ በሽታና ህመም እየበረታ ያለው። ብዙ ሰዎች በውስጥ መስመር እንደሚጽፉልኝም ከሆነ በተለይ ከገጠሪቱ የኢትዮጵያ ክፍል ወደ አዲስ አበባ እየተመሙ ከሚመጡት በሽተኞች ውስጥ አብዛኞቹ የካንሰር ህመምተኛ ሆነው እንደተገኙ ብዙ ማስረጃዎች አቅርበውልኛል። ማቅረብም ይቻላል። ይህ እንግዲህ በኢትዮጵያ ውስጥ ፈጽሞ ከዚህ በፊት ያልነበረ አሁን ግን እየጨመረ ያለበትን ምክንያት ነው እኔ የምነግራችሁ። እነዛ ሰዎች የቀረቡላቸው ምግቦች ውስጥ ከካንሰር ጋር በተገናኘ አደገኛ የሆኑ በሽታ አምጪ የሆኑ ንጥረ ነገሮች ያሉባቸውን ምግብ ሐኪም አዘውላቸው ይበላሉ። ይህንን ብሉ ለጤንነት ጥሩ ስለሆነ ተብለው ያንን በልተው ይመጣሉ። ሐኪሙ ደግሞ መድኃኒት ያዛል። የሚያዝበት መድኃኒት ላይ ደግሞ ሌላ ካንሰር የሚያመጣ ንጥረ ነገር አለ። ባለፈው እንዳሳየኋችሁ በእጄ ላይ ያለውን አሳይቻችኋለሁኝ። ስለዚህ ሰዎች በሆስፒታል ገብተው እየማቀቁ በከፍተኛ ሁኔታ እየሞቱ ያሉበት ዋና ምክንያት ይሄና ይሄ ብቻ ነው። ከዚህ ውጭ ያሉት ቀላል ምክንያቶች ሊሆኑ ይችላሉ። ይህንን አስመልክቶ ታዲያ በ social media ላይ ባስተላለፍኩላችሁ ቪዲዮ ላይ ሰዎች ጥያቄ አንስተዋል። ሁለቱን ጥያቄዎች እንደ ዋቢ አድርጌ በማንሳት ምላሽ እሰጣቸውና መጠንቀቅ ያለባችሁን የምግብ አይነቶች በዝርዝር አቀርብላችኋለሁ። ይህንን ቪዲዮ ብዙ ሰዎች እንዲያዩት share እንድታደርጉ እንዲሁም ደግሞ ይህንን የዩቲዩብ account subscribe በማድረግ ለብዙ ሰዎች በተለይ ኢትዮጵያ ውስጥ ላሉ ሰዎች እንዲደርስ እንድታደርጉ፣ በዚህም ከኔ ጋር አብራችሁ ሰራተኛ እንድትሆኑ አበረታታለሁ። ሮበርት ኤፍ ኬኔዲ ጁኒየር በሚገርም ሁኔታ ከ10 ዓመታት በላይ አሜሪካውያን ህፃናት እንዲሁም ደግሞ በተለያየ እድሜ ላይ ያሉ ሰዎች በበሽታ ቀውስ ውስጥ እንዳይገቡ ታግለዋል። በኒውዮርክ ታይምስ best selling የተባለ በከፍተኛ ሁኔታ የተሸጠ መጽሐፍትን ጽፈዋል። እንዲሁም ደግሞ የተለያዩ ኮንፈረንስ በማዘጋጀት ህዝቡ እንዲነቃ አድርገዋል። ታዲያ ይህንን በማድረጋቸው ፕሬዚደንት ትራምፕ እርሳቸውን ለከፍተኛ ስልጣን ሹመት አጭተዋቸዋል። እርሳቸው በቀጥታ ለእኔ በጻፉልኝ ኢሜይል እዚህ እንደምትመለከቱት ቀጥታ የእኔን ስም ጠቅሰው ይህንን ስራ አብረኸኝ በመስራትህ አመሰግናለሁ ብለውኛል። እኔም እርሳቸውን አመሰግናለሁ። ለሰው ልጅ ጤንነት ይህንን ያህል ህይወታቸውን ሰጥተው በመጋደላቸው ማለት ነው። እንግዲህ የዘመናችን ተጋድሎ የዘመናችን ጀግና የሆኑ ሰው ናቸው። ትልቅ ስራ ነው የሰሩት። እርሳቸው በጻፉልኝ ኢሜይል ላይ እዚህ እንደምትመለከቱት ለ19 ዓመታት በየዕለቱ ይህንን እድል ለማግኘት እየጸለይሁ ነበረ ብለዋል። እንዲህ አይነቱ እናንተ በእውቀታችሁ ብቻ የምትታገሉት ሳይሆን ሕያው አምላክ ፈቅዶ እናንተ ተጽዕኖ ማምጣት የምትችሉበትን ማንኛውም ነገር እንዲያመቻችላችሁ በየዕለቱ ልትጸልዩ ይገባል። ይህንን ቪዲዮ በማስተላለፍበት ጊዜ በተለያየ በሽታ እየማቀቁ ያሉ ሰዎች ጭምር ከዚህ ትልቅ ትምህርት ሊማሩ ይገባል። በእውቀታችን ብቻ ሳይሆን በዋናነት የምንረተው ጠላትን በጸሎት፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። ስለዚህ ያ ጸሎታቸው ተሰምቶ ፕሬዚዳንት ትራምፕ Secretary of Health and Human Services በሚል ማዕረግ፣ ይህም ማለት የጤና እና የሰብአዊ አገልግሎት ዋና ጸሐፊ በማድረግ እጩ አድርገዋቸዋል። ከዚህ ጋር በተገናኘ ነው እዚህ ጋር የምታዩትን ኢሜይል የጻፉልኝ። ከታች የዩቲዩብ description ላይ እርሳቸውን በተለያየ መልኩ በተለይ አውሮፓ፣ አሜሪካ፣ በኤዥያ ውስጥ ያላችሁ እንድትረዷቸው ማንኛውንም ድጋፍ ለእርሳቸው እንድታደርጉ አበረታታለሁኝ። እርሳቸው ለውጥ ለማምጣት የሚችሉበትን ቦታ አግኝተዋል። ከዚህ በኋላ ሰዎች ለሆስፒታል ተገቢ ያልሆነ ወጪ ሊያወጡ አይገባም። እንዲሁም ደግሞ በሆስፒታል ውስጥ ሆነው የሰዎችን የተለያዩ የሰውነት ክፍል ተመን በማድረግ ሰዎችን የሚበዘብዙት ከዚህ በኋላ ሊቀጥሉ አይገባም። ኢትዮጵያ ውስጥም አብረን መሰለፍ አለብን። በተለያዩ ኮንፈረንስ በማዘጋጀት፣ እንደዚህ አይነት ቪዲዮ በመስራት፣ በማጋለጥ ሁላችንም ይህንን ትግል ልናደርግ ይገባል። እስካሁን ድረስ በተከታታይ ባቀረብኩላችሁ ቪዲዮዎች ላይ በዋናነት እነዚህ ጎጂ ከፍተኛ የበሽታን ቀውስ የሚያስከትሉ ኬሚካሎች በዋናነት የሚገኙት supplementary ወይም ደግሞ supplements በሚባሉት የምግብ ማሟያዎች ተብለው በሚቀርቡት ላይ ነው። እንዲሁም ደግሞ ጥያቄው ላይ በቀረበልኝ መሰረት collagen እና multivitamin በሚባሉት ውስጥም በዝርዝር ይገኛል። ስለዚህ እነዛን ዝርዝሮች ተራ በተራ ማቀርብላችሁ ይሆናል። ይህንን አስመልክቶ እኔ ምክሬን የምለግሰው ይሄ የእኔ ፍላጎት አይደለም ወይም የማንኛውም ግለሰብ እይታ ሳይሆን እጅግ በጣም ታዋቂ በሆኑ የሳይንስ ጆርናሎች ላይ የታተሙ፣ በተግባር በገበያ ላይ ተፈትሸው ከተገኙት ላይ የተወሰደ ነው። በምርምርና ጥናት የተደገፈ እንዲሁም ደግሞ ተአማኒነት ባላቸው ትልልቅ ደረጃ ላይ ባሉ ሰዎች የተመሰከረለት ነው። ይህንን ደግሞ የአሜሪካ መንግስት ራሱ በመደገፍ ይህንን በዋናነት የሚያቀነቅኑትን የሚታገሉትን ሮበርት ኤፍ ኬኔዲ ጁኒየርን የአሜሪካ አገር የጤና እና የሰብአዊ አገልግሎቶች ዋና ጸሐፊ አድርጎ ለመሾም እጩ አድርጎ አቅርቧቸዋል። ሮበርት ኤፍ ኬኔዲ ጁኒየር እንደሚሉት ከሆነ ራሱ የአሜሪካ አገር የምግብና የመድኃኒት ቁጥጥር ባለስልጣን ራሱ በዋናነት ድጋፍ ይሰጣቸዋል ነው። እነዚህ supplementary ወይም supplements የሚባሉ ተመን በማድረግ ማሟያዎችን የሚሰሩ ድርጅቶች ናቸው። ይሄ FDA የሚባለውን እገዛ የሚያደርጉለት፣ ስፖንሰር የሚሆኑት ከፍተኛ ገንዘብ ከነርሱ ስለሚያገኝ ድርጅቱ ራሱ የተዛባ መረጃ ያቀርባል ብለው ነው የሚከራከሩት። ለዚህም ማስረጃ አቅርበዋል። እሳቸው እንደሚያስጠነቅቁት ከሆነ ለምሳሌ አብዛኛው እንደ ወይን፣ blueberry፣ እና ተመሳሳይ ባሉ ፍራፍሬዎች ላይ በጸረ አረም ላይ የሚረጩ መድኃኒቶች በከፍተኛ ሁኔታ የሚገኝባቸው ፍራፍሬዎች ናቸው። እነዚህ ፍራፍሬዎች በከፍተኛ ሁኔታ ተበክለዋል። ስለዚህ መመገብ ካለባችሁ መመገብ ያለባችሁ certified organic የሆኑ የተፈጥሮ ምግቦች፣ እነዚህ ኬሚካሎችን በእርሻ ላይ የማይጠቀሙ፣ ያንን ደግሞ ለማረጋገጥ በሶስተኛ ወገን የተረጋገጠ እንዲሆን ይጠበቃል። ያመረተው ድርጅት ወይም ደግሞ የአሜሪካ የምግብና የመድኃኒት ቁጥጥር ባለስልጣን ስላለ ብቻ የምንቀበለው ሳይሆን በሌላ ደግሞ ገለልተኛ በሆነ ድርጅት የተጠና ሊሆን ይገባል ነው። እነዚህ አሁን ተራ በተራ የምዘረዝርላችሁ የኬሚካል አይነቶች ናቸው በሰው ላይ ከፍተኛ የተወሳሰበ የበሽታ ቀውስ የሚያስከትሉት፣ ከካንሰር ጋር በተገናኘ የልብ ህመም፣ የጉበት ህመም፣ የኩላሊት ሙሉ በሙሉ fail ማድረግ፣ ከዛም በላይ ደግሞ የአጥንት መሳሳት፣ የመቅኔ ችግር። አሁን እነዚህ እኛ ሀገር ላይ እጅግ በጣም የተለመዱ እየሆኑ መጥተዋል። በሚያስገርም ሁኔታ ከገጠሪቷ ኢትዮጵያ ራሱ እየፈለሱ የሚመጡ ኢትዮጵያውያን ወደ አዲስ አበባ ላይ አብዛኞቹ የካንሰር ህመምተኛ ሆነዋል። ለዚህ ደግሞ ከፍተኛ አስተዋጽኦ የሚያደርገው በእርሻ ላይ ከሚረጨው መድኃኒት ጀምሮ እስከ ገበያ ድረስ የሚቀርቡት ናቸው። የመጀመሪያው እዚህ ጋር የምትመለከቱት ነው።
Glyphosate.
ይሄ እዚህ የምትመለከቱት ኬሚካሎችን በገፍ የያዘ ንጥረ ነገር ካንሰርን በከፍተኛ ሁኔታ ከሚያስተላልፉት የመጀመሪያው ንጥረ ነገር ነው። እንግዲህ ይሄ በጥናትም ተረጋግጧል። ቅድም እንደነገርኳችሁም ብዙ ማስረጃዎች ቀርቦበታል። ይሄ እዚህ የምትመለከቱት ንጥረ ነገር በዋናነት የሚገኘው በጥራጥሬ እህሎች ውስጥ snacks በሚባሉ፣ በእኛ እንግዲህ ቀጥታ ለመተርጎም መክሰስ በሚባሉ፣ ህፃናቶች በተለይ አዘውትረው የሚበሏቸው ጣፋጭ ምግቦች ውስጥ እንዲሁም ደግሞ በአትክልቶች ላይ፣ አትክልቶች ሲባል እነዚህ ቲማቲም ሊሆን ይችላል፣ ብርቱካን፣ ፓፓያ፣ አቮካዶ እነዚህን በመሳሰሉት ውስጥ በከፍተኛ ሁኔታ ይህ ኬሚካል ይገኛል። ይህ ኬሚካል ደግሞ እንዲገኝ ምክንያት የሆነው በዋናነት እነዚህ ተክሎች በእርሻ ላይ እያሉ እነዚህን ተክሎችን የሚያጠቁ አረሞችን ለማስወገድ ተብሎ በሚረጨው ኬሚካል ውስጥ ስላለ ነው። ያ ኬሚካል እዛ ውስጥ ይገባል። ኬሚካሉ ቶሎ አይጠፋም። ከዛም በኋላ እናንተ በምትመገቡ ጊዜ የሰውነታችሁን ክፍል ያበላሸዋል ማለት ነው። ለበሽታም ያጋልጠዋል። በዋናነት እነዚህ የሚያስከትሉት የጤና አደጋዎች ቅድም እንደተናገርኩት ካንሰር ያስከትላል። ይሄ እዚህ የምትመለከቱት NHL የሚለው ከ lymphatic system የሚመነጭ የካንሰር ቡድን ሲሆን የሰውነት በሽታ የመከላከል አቅምን በከፍተኛ ሁኔታ የሚያዳክም፣ እንግዲህ እኛ ሀገር ራሱ መቅኔ ላይ ችግር መጣ ሲባል የምንሰማበት አንደኛውና ዋነኛው ምክንያት ይሄ ነው። በሁለተኛ ደረጃ ደግሞ እዚህ የምትመለከቱት ነው።
Chlormequat.
ይሄም እንግዲህ በተመሳሳይ ሁኔታ እርሻ ላይ ጸረ አረም ተብሎ የሚረጭ ኬሚካል ነው። እንግዲህ የእጽዋትን እድገት እንዲቆጣጠር ተብሎ የሚረጭ ክሎራይድ ነው። ታዲያ ዋናው ዓላማ የእጽዋትን ከተፈለገው ወይም ከመጠን በላይ እድገትን እንዲቆጣጠር እንዲሁም ደግሞ የእጽዋትን ግንዳቸው ተጣሞ እንዳያድግ የሚያደርግ የኬሚካል አይነት ነው። ያ እንዲያደርግ ተብሎ ሲረጭ ሰው ግን ሲመገበው ካንሰር የሚያስከትል ኬሚካል የያዘ ነው። ሌላው ይሄ ኬሚካል በእርሻ ላይ ጥቅም ላይ የሚውልበት ምክንያት ምርት እንዲሻሻል ስለሚረዳ፣ እኛ ሀገር ላይም እንግዲህ ምርትን የሚያሻሽል አዳዲስ ኬሚካል አምጥተናል ብለው ይላሉ። ያንን ኬሚካል የሚቆጣጠር ግን ትክክለኛ ድርጅት የለም። እንዲቆጣጠር ጥሪ እናቀርባለን፣ ይጠበቅበትማል። እንግዲህ ከዚያ ባለፈ ደግሞ በመኸር ላይ እድገት ላይ ቅልጥፍናን ቶሎ ተክሎች እንዲያድጉ የሚያደርግ፣ ይሄም ምንድነው? ተክሎቹን ቅድም በተናገርኩት መሰረት ግንዳቸው እንዳይጣመም ብቻ ሳይሆን ግንዳቸው ጠንካራ እንዲሆን የሚያደርግ የኬሚካል አይነት ነው። ታዲያ ይህ ኬሚካል እነዚህ ተክሎችን እንደዛ ያደረገ ማለት ሰው በሚመገብበት ጊዜ ግን ከፍተኛ ጉዳት የሚያመጣ ነው። እነዚህ እንግዲህ ምን ምን ላይ ይገኛሉ የሚለው በተጨማሪ አጃ እና የአጃ ተዋጽኦች ላይ በብዛት ይገኛል። Oats የሚባለው ላይ ማለት ነው። ሌላው ደግሞ በስንዴ ላይ ይገኛል፣ በገብስ ላይ ይገኛል። እነዚህም በመሳሰሉ የእህል ሰብሎች ላይ በገፍ የሚገኝ ኬሚካል ነው።
እህል ላይ Cheerios የሚባሉ፣ Quaker Oats ላይ ባሉ አጃዎች ላይ ግን ከሁሉም በበለጠ በብዛት ይገኛሉ። እነዚህን ደግሞ ህመምተኞች ይሁን እንዲሁም ደግሞ በተለይ ህፃናትን ዘወትር ብዙ ሰዎች ሲመግቧቸው የሚውሉት ነው ኢትዮጵያ ውስጥ ጭምር። ያ ግን በህፃናቱ እድገት ላይ ይህንን በሚመገቡት ላይም ከፍተኛ የበሽታ ቀውስ የሚያመጣ ነው። ሌላው የሚያመጣው የበሽታ ቀውስ ምንድን ነው? የጉርምስና እድገትን በከፍተኛ ሁኔታ ያዛባል። ይህም ልጆች ለጉርምስና ወቅት በሚደርሱበት ጊዜ ሊታይ የሚገቡትን ጤናማ የሆኑ ለውጦችን እንዳይታዩ ያደርጋቸዋል፣ ያዛባል። ከዛም ባለፈ ደግሞ መሃን ያደርጋል። ወንዶች ላይም ሴቶች ላይም መካንነትን በከፍተኛ ሁኔታ ያስከትላል ይሄ ኬሚካል። ይሄ ብቻ አይደለም፣ በጽንስ ላይ ራሱ ከፍተኛ ጉዳት የሚያስከትል ኬሚካል። ከዛ ባለፈ ደግሞ ስር የሰደደ የነርቭ እድገት መዛባትን ያስከትላል። እንግዲህ ብዙ ጊዜ አሁን በተደጋጋሚ እኔ ስናገር የእነዚህ ምንጫቸው ይሄ ነው። ኢትዮጵያ ውስጥ ግን አብዛኞቹ ሆስፒታሎች፣ የሕክምና ባለሙያዎች ይሄንን ምንጭ አይደለም የሚነግሯችሁ። ሰዎች እነዚህን ተመግበው ይመጣሉ። ውስጣቸው ካንሰር የሚያስይዝ የተለያየ ከፍተኛ በሽታ የሚያስከትል ንጥረ ነገሮች አሉ። እንደገና ሌላ መድኃኒት ያዙላችኋል። የታዘዘው መድኃኒት ውስጥ ደግሞ ሌላ ደግሞ ከፍተኛ ለጉዳት የሚያጋልጥ ኬሚካል አለ። አብዛኛው ሰው ኬሚካል በኬሚካል ሆኖ በከፍተኛ ስቃይ ወደ ሞት ይሄዳል ማለት ነው። ይህንን እንግታው፣ በጋራ እንታገለው ነው። በሶስተኛ ደረጃ ደግሞ እነዚህ ኬሚካሎች የሚገኙባቸው የምግብ አይነቶች እዚህ የምትመለከቱት ነው።
Artificial food additives.
ይሄ እንግዲህ እዚህ የምትመለከቱት ሰው ሰራሽ የምግብ ተጨማሪዎችን ወይም ማሟያዎችን ወይ ከዚህ በፊት እንዳልነው supplementary ወይም supplements ላይ በብዛት በገፍ ያሉ የኬሚካል አይነቶች ናቸው። በኢንዱስትሪ እና በተለያዩ የምግብ ማቀነባበሪያ ድርጅቶች ውስጥ በከፍተኛ ጥቅም ላይ ይውላሉ እነዚህ ኬሚካሎች። በሚገርም ሁኔታ እነዚህ ኬሚካሎች የሚባሉት ለዘላለም ነዋሪ የሚል ቅጽል ስም አላቸው። አይጠፉም ማለት ነው። ከእርሻ ላይ ወደ ሰው፣ ከሰው ላይ እንደገና ደግሞ ዑደታቸው እየተቀያየረ ይሄዳል። በተመሳሳይ ሁኔታ ቀጥሎ በምናየው ላይ አደገኝነታቸውን ደግሞ የምንመለከት ይሆናል። ምን ምን አይነት ምግቦች ላይ በብዛት ይገኛሉ የሚለው፣ እነዚህ ኬሚካሎች በዋናነት የሚገኙት ፈጣን ምግቦች ተብለው በሚዘጋጁ ላይ ይገኛሉ። Fast food በሚባሉት ላይ ማለት ነው። ይህም ደግሞ በዋናነት የሚገኙት እነዚህ ኬሚካሎች የምግብ መጠቅለያ ላይ ማለት ነው። እናንተ ለምሳሌ የተለያየ ፊልም ለማየት ወይም ደግሞ ለመዝናናት በምትሄዱበት ጊዜ popcorn ያምራችኋል፣ ፈንዲሻ እንደማለት ነው። እነሱ የሚያዙበት ካርቶን ላይ ይሄ ኬሚካል በገፍ በከፍተኛ ሁኔታ ይገኛል፣ በከረጢቶቹ ላይ ማለት ነው። እንዲሁም ደግሞ የፒዛ መያዣ ካርቶን ላይ በብዛት ይገኛል። ከዚያም ደግሞ ሌሎች የምግብ ማሸጊያዎች ላይ በስፋት ጥቅም ላይ ይውላል ይሄ ኬሚካል። እነዛ ማሸጊያዎች ሲሰሩ ይሄ ኬሚካል እየተጨመረበት ነው የሚሰራው። እነዚህ ኬሚካሎች ወደ ምግብ ውስጥ ዘልቀው መግባት በከፍተኛ ሁኔታ የሚችሉ ናቸው። በተለይ ለሙቀት በሚጋለጡበት ጊዜ ፈጥነው ወደ ምግብ ውስጥ ዘልቀው ይገባሉ። ከዛም በኋላ ሰዎች ሲመገቧቸው በሰውነታቸው ውስጥ ገብተው ከፍተኛ ጉዳትን ያስከትላሉ። የሚያስከትሉት ጉዳት በጥቂቱ ለመግለጥ የኩላሊት ከፍተኛ ህመም፣ የኩላሊት ካንሰርን ያስከትላሉ። የወንድ የዘር ፍሬ ካንሰርን ያስከትላል። በዋናነት ይሄንን በሽታ አምጪ ናቸው። ከዛ ባለፈ ደግሞ በሆርሞን ተግባራት ውስጥ ጣልቃ በመግባት የታይሮይድ ሆርሞኖች፣ አስትሮጂን እና ቴስቴስትሮን መጠን ላይ ከፍተኛ ተጽዕኖ ያሳድራሉ። ይህም የ metabolic ሂደቶች እንዲስተጓጎል በማድረግ የስኳር በሽታን ያስከትላል። ይሄ ኬሚካል metabolism ስንል ለምሳሌ የአንድ ሰው ህይወት በአግባቡ ለመጠበቅ በተፈጥሮ በሰውነት ውስጥ ያሉ ኬሚካል ስብስቦች ናቸው። ለሁሉም biological ተግባራት ማለትም ጤናማ ያተነፋፈስ ስርዓት፣ ምግብ በአግባቡ እንዲዋሃድ፣ ሴሎችን በአግባቡ መራባትና ጥገናን ለማድረግ እጅግ አስፈላጊ ናቸው። እነዚህ metabolism የሚባሉ የእነዚህን ስራ በከፍተኛ ሁኔታ በማስተጓጎል ለከፍተኛ የበሽታ ቀውስ ይዳርጋል። ይሄ ኬሚካል ሌላው ደግሞ የሚያስከትለው ችግር ምንድን ነው?
በእርግዝና ወቅት በጽንሱ ላይ ተገቢው እድገት እንዳይመጣ ያደርጋል። እንግዲህ ብዙ እናቶች በጽንሳቸው ውስጥ ያለው ልጃቸው እንዲፋፋላቸው፣ ጤናማ እንዲሆንላቸው እነዚህ ኬሚካል ያሉባቸውን supplementary ወይም supplements የሚባሉ የምግብ ማሟያዎችን ይወስዳሉ። የበለጠ እንደውም ጽንሱ ከፍተኛ ችግር እየደረሰበት ለህመም ይጋለጣል። ሲወለድም የአእምሮ ዘገምተኛ ይሆናል፣ በሽተኛ ይሆናል። የተለያየ አካላቶቹ ተጎድተው ለዚህ ይዳረጋሉ። እንግዲህ በዋናነት ይሄ በሽታ አምጪ ኬሚካል ነው እንደዚህ አይነት ችግሮችን የሚፈጥረው። ሌላ ደግሞ በልጆች ላይ የእድገት መቀነስ ያመጣል። ልጆች ቶሎ እንዳያድጉ፣ በተገቢው ሁኔታ እድገታቸው እንዳይቀጥል መግታትን የሚያስከትል ኬሚካል ነው። ከመጠን ያለፈ ውፍረት፣ ከፍተኛ የስብ ክምችት፣ ኮሌስትሮል እንዲሁም የስኳር በሽታን ያስተላልፋል ይህ ኬሚካል። ከዚያ ሲያልፍ ደግሞ ከፍተኛ ወይም አደገኛ የሆነ የጉበትና የኩላሊት በሽታን የሚያመጣ ኬሚካል ነው። በአራተኛ ደረጃ ደግሞ እዚህ ጋር የምትመለከቱት ኬሚካል ይገኛል።
Perfluoroalkyl and polyfluoroalkyl substances.
ቅድም በነገርኳችሁ መሰረት ይሄ ኬሚካል ለዘላለም ነዋሪ በመባል ይታወቃል። እንዲህ አይነት ኬሚካሎችን ነው እንግዲህ በተለያዩ ምግቦች ውስጥ ዘልቀው በመግባት የሰውን ልጅ ለከፍተኛ የበሽታ ቀውስ የሚዳርጉት። እነዚህ ሰው ሰራሽ ኬሚካሎች በተለያዩ የምግብ ማዘጋጃና ማቀነባበሪያ ኢንዱስትሪዎች ላይ ከአስርተ ዓመታት በላይ የቆዩ ናቸው። በአካባቢና በሰው አካል ላይም ለረጅም ጊዜ ይቆያሉ። ዑደት አላቸው። ለምሳሌ ለማስረዳት ያህል ዲዲቲን እንውሰደው። ዲዲቲ ተባይ ማጥፊያ ነው በሚል ይረጫል። ከተረጨ በኋላ መሬት ላይ ከአፈር ጋር ይዋሃዳል። ከዚያም በኋላ ዝናብ ይዘንባል። የዘነበው ዝናብ ያንን አፈር ጠርጎ ወንዝ ውስጥ ይከተዋል። ያ የወንዝ ውሃ ደግሞ አሳዎች ወዳሉበት ውሃ ይቀላቀላል። ከዛም በኋላ ያ አሳ ደግሞ ይጠመድና ሰዎች ይበሉታል። ሰዎች ከበሉት በኋላ ደግሞ ሰዎች ሲሞቱ እንደገና አፈር ውስጥ ይገባል። በእነዚህ ሁሉ ዑደት ላይ፣ በእነዚህ ሁሉ እሽክርክሮች ላይ ይሄ ኬሚካል እየተመላለሰ እየተመላለሰ ለረጅም ዘመናት ይቆያል። ተመሳሳይ የሆነ ኬሚካል ነው ይሄ ማለት። በብዙ ጥናቶች እንደተረጋገጠው ከሆነ የኩላሊት ካንሰር፣ የዘር ፍሬ ካንሰር፣ የፕሮስቴት ካንሰርን በማስተላለፍ ይታወቃል። ይሄ ኬሚካል የ endocrine system ን ያዛባል። የ endocrine system ማለት በአጭሩ ለመግለጽ ያህል በተለያዩ የሰውነት ክፍሎች ውስጥ የኬሚካል መልእክተኞች የሆኑ ሆርሞኖችን የሚያመነጩ እጢዎችና የአካል ክፍሎች ስብስብ የተመለከተ system ነው። እንግዲህ system ሲባል ስርዓት ነው። ስርዓትን ያዛባል። በቀላል ለማስረዳትና ሁላችሁም እንድትረዱት ለማድረግ አንድ ሰው ጠዋት ከእንቅልፉ ሲነሳ መጀመሪያ የሚያደርገው ሂደት አለ። ለምሳሌ እኔ የማደርገው ጠዋት ስነሳ እጸልያለሁ፣ መጽሐፍ ቅዱስ አነባለሁ፣ ፊቴን እታጠባለሁ። ከዚያም በኋላ ቁርስ እበላለሁ፣ ወደ ስራ ሄዳለሁ። ስራዬን ከሰራሁ በኋላ ወደ ቤት ተመልሼ ለሌሊት የሚሆነኝን ልብስ እቀይራለሁ። ይሄ ዑደት ቢገለበጥስ? ለሌሊት የሚሆነኝን ልብስ ለብሼ ወደ ስራ ብሄድ፣ አንድ ሰው ከመብላቱ በፊት በቆሻሻ እጁ በልቶ ከዚያም በኋላ ከበላ በኋላ ቢታጠብ፣ ቀጥታ ከእንቅልፉ እንደተነሳ ምንም ሳይታጠብ ወደ ስራ ሄዶ ስራ ከሄደ በኋላ ቢታጠብ፣ እንዲህ አይነት መዛባቶች ቢከሰቱ በእናንተ ላይ ከፍተኛ የስራ ቀውስ ያመጣባችኋል። በህብረተሰቡ ዘንድ እንድትገለሉ ያደርጋችኋል። ጤናማ ያልሆናችሁ፣ አእምሯችሁ የቀወሰ ወይም ደግሞ ወደ እብደት እየሄዳችሁ እንደሆነ ምልክት ነው ይባላል። ደግሞም ነው። ልክ እንደዚያው ሁሉ የ endocrine system ን ያበላሹታል እነዚህ ኬሚካሎች። በአግባቡ ሁኔታ በሰውነታችን ውስጥ ያለውን የኬሚካል መልእክተኞች የሆኑ ሆርሞኖችን እጢዎቻችን በአግባቡ እያመነጩ እንዳይጠቀሙ ያደርጋሉ እነዚህ ኬሚካሎች። ይሄ ኬሚካል በዋናነት የሚያስከትለው ጉዳቶችን ለመዘርዘር በመጀመሪያ ደረጃ የኩላሊት ካንሰርን፣ የዘር ፍሬ ካንሰርን፣ የፕሮስቴት ካንሰርን ያስተላልፋል። በሁለተኛ ደረጃ ደግሞ ታይሮይድ የእንቅርት በሽታን ያመጣል። መካንነትን ያስከትላል። በልጆች እድገት ላይ መዛባትን ያስከትላል። ሰውነታችን በሽታን የሚከላከልበትን ስርዓት ያበላሻል። በመጽሐፍ ቅዱስ ላይ ይሄ የምትመለከቱት ቃል በደንብ አጢኑት። ሰው እባብ ከነደፈው በኋላ የእባብ መከላከያ ቢያደርግ ምን ይጠቅመዋል ይላል። በእባብ ከመነደፉ በፊት ነው መከላከያው መሆን የነበረበት። ስርዓቱ ሲዛባ ልክ እንደዚያው ነው የሚሆነው።
በአራተኛ ደረጃ ደግሞ የጉበት በሽታን ያስከትላል። የጉበት በሽታ እንግዲህ በዓለማችን ላይ እጅግ በጣም ከባድ ከሆኑ በሽታዎች አንዱ ነው። ጉበት ደግሞ ወደ ሰውነታችን ውስጥ የሚገባውን toxic የሆነ፣ በጣም ለሰውነታችን አደገኛ የሆነውን መርዛማ ነገር የሚያጣራ ነው። ያንን በከፍተኛ ሁኔታ ይህ ኬሚካል ይጎዳዋል። በአምስተኛ ደረጃ ደግሞ ከፍ ላለ የኮሌስትሮል መጠን፣ ከፍተኛ የደም ግፊት ጨምሮ ለተለያዩ የጤና እክሎች የሚያጋልጥ ኬሚካል መሆኑን እወቁ። እንግዲህ እስካሁን ከዘረዘርኳቸው ውስጥ በአምስተኛ ደረጃ ደግሞ የሚገኘው እዚህ የምትመለከቱት ነው።
Heavy metals.
እነዚህ ጎጂ ኬሚካሎች በተለይ በብዛት በሩዝ ላይ፣ በህፃናት ምግቦች እና በምግብ ማሟያ supplementary ወይም supplements በሚባሉ ውስጥ በብዛት በገፍ ይገኛሉ። በምግብ ውስጥ፣ በውሃ ውስጥ እንዲሁም ደግሞ በአየር ውስጥ ይገኛሉ። አየር ሲባል ከፋብሪካዎች የኃይል ማመንጫዎች የሚለቀቁ ጭሶች ውስጥ ይመነጫሉ። ፋብሪካዎች ጭስ እያመነጩ ሰውን እየመረዙ ነው የሚባሉት ለዚያ ነው። እንዲሁም ደግሞ ተረፈ ምርት ብለው በሚለቋቸው የፋብሪካ የኢንዱስትሪ ዝቃጮች ውስጥ በከፍተኛ ሁኔታ ይህ ኬሚካል ይገኛል። የሚያስከትሉት ጉዳቶች የእድገት መዘግየት፣ የአስተሳሰብ እክል፣ የባህሪ መለዋወጥ ችግሮችን፣ የኩላሊት፣ የጉበት ካንሰር፣ የነርቭ ጉዳትን በከፍተኛ ሁኔታ ያስከትላሉ። በእነዚህ ውስጥ በዋናነት ያሉት heavy metals የሚባሉት እንደ arsenic፣ lead እና cadmium ናቸው። እነዚህ እንግዲህ እጅግ በጣም በጣም ለሰውነት በከፍተኛ ሁኔታ ጉዳትን የሚያስተላልፉ ኬሚካሎች ናቸው። አርሴኒክ የሚለውን ነጥለን እንየው። በተፈጥሮ የሚገኝ ንጥረ ነገር ሲሆን በአፈር፣ በውሃና በአየር እንዲሁም በአካባቢ ውስጥ ይገኛል። ከፋብሪካዎችም ውስጥ በተረፈ ምርትና በጭስ መልክ ሊለቀቅ ይችላል። ይህ ኬሚካል ታዲያ ለጤና እጅግ አደገኛ የሆነ ነው። ሰዎች ለአርሴኒክ እየተጋለጡ በመጡ ቁጥር ለሳምባ ነቀርሳ፣ የሳምባ ካንሰር ማለት ነው፣ የፊኛ ካንሰር፣ የቆዳ ካንሰር፣ cardiovascular ለሚባሉ በሽታዎች ይወድቃሉ። ይሄ cardiovascular የሚባሉ በሽታዎች የልብ ህመም፣ ለስትሮክ፣ የልብና የደም ቧንቧ ችግሮች ያጋልጣል ይህ ኬሚካል አርሴኒክ። ከዚህ ባለፈ ደግሞ ለሁለት አይነት የስኳር በሽታዎች የሚያጋልጥ ነው። የኢትዮጵያ ሕዝብ በፊት ከነበረው በላይ እነዚህ በሽታዎች በከፍተኛ ሁኔታ ሊሰርጹ የቻሉት በእነዚህ መሆኑን እወቁ። ከዚያ ባሻገር ደግሞ ይሄ አርሴኒክ የሚባለው ኬሚካል የሚያስተላልፈው ከፍተኛ የሆነ በሽታ በ neurological በሽታዎች ስር የሚመደቡትን የነርቭ ስርዓትን ወይም system ን ይጎዳል፣ በከፍተኛ ሁኔታ ይጎዳል። የመደንዘዝና የጡንቻ ድክመት ችግር ያመጣል። Lead የሚባለውን heavy metals ውስጥ ካለው አንደኛውን ደግሞ እንመለከት። ይሄ lead የሚባለው በቤንዚን፣ በባትሪዎች፣ በአፈር፣ በውሃ ውስጥ በስፋት የሚገኝ ነው። ይህ ኬሚካል በምግብ አማካኝነት ወደ ሰውነታችን ሲገባ የሚያመጣቸው አደጋዎች neurological ጉዳት ያስከትላል። በተለይ በጨቅላ እና በማደግ ላይ ባሉ ህፃናት ላይ ከፍተኛ ጉዳት የሚያስከትል ስለሆነ ልጆቻችንን ከዚህ ልንጠብቅ ይገባል። ይህም ሲባል የአንጎልና የነርቭ ስርዓት መዛባትን በማስከተል ከፍተኛ ጉዳት የሚያመጣ መሆኑ በተለያዩ እጅግ በጣም ታዋቂ በሆኑ ጥናቶች ተረጋግጧል። በዚህም ምክንያት ህፃናት ላይ፣ ከፍ ያሉ ልጆች ላይም የመማር እክል ያስከትልባቸዋል። ብዙ ጊዜ በእኛ ሀገርም አሁን ላይ እንትና የማይረባ ነው፣ አእምሮ በጣም የደከመ ነው፣ ከዛም በላይ በመጽሐፍ ቅዱስ ራሱ አትበል የተባሉ ስድብ የሚያስከትሉት ልጆቹ አእምሯቸው የደከመ ሆኖ ሳይሆን እንዲህ አይነት ምግብ እንዲመገቡ በመደረጉ ጭምር መሆኑ ሊታወቅ ይገባል። የባህሪ ችግር በልጆች ላይ ያስከትላል። የነርቭ ችግሮችን የሚያመጣ አደገኛ ኬሚካል ነው። Lead ከዛ ባለፈ በኩላሊት ላይ ከፍተኛ ጉዳት ያስከትላል። ብዙ ጊዜ የሰዎች ሁለቱም ኩላሊቶች fail አድርገዋል፣ አይሰሩም የሚባለው ከዚህ ኬሚካል በሚመነጭ ንጥረ ነገር መሆኑን እወቁት። ታዲያ እነዚህ ሁሉ ሲደራረቡ ስግብግብ የሆኑ ሐኪሞችና ሆስፒታሎች ከፍተኛ ገቢ የሚያገኙበት ምንጭ ተፈጠረላቸው ማለት ነው። ይሄ lead የሚባለው ኬሚካል ከዚህ ባለፈ በወንዶችም ሆነ በሴቶች የመራቢያ ስርዓት ላይ ከፍተኛ ችግርን በመፍጠር መካንነትን ያስከትላል። ከዚህ በተጨማሪ ደግሞ ቅድም ልክ እንደተነጋገርነው የ cardiovascular በሽታ በማምጣት ለልብ ህመምና ለስትሮክ ያጋልጣል። Lead። ሌላኛው አደገኛው የኬሚካል ንጥረ ነገር የያዘው ደግሞ cadmium ይባላል። እዚህ የምትመለከቱት
Cadmium.
ይህ ኬሚካል በተለያዩ ምርቶች ማለትም በባትሪዎች፣ ቀለሞችና ፕላስቲክ ውጤቶች ውስጥ ይገኛል። እንዲሁም በአፈርና በውሃ ውስጥ ይገኛል። ይህ ኬሚካል በዋናነት የሚያስከትላቸው ጉዳቶች የሳምባ ካንሰር፣ ከፍተኛ የሆነ የኩላሊት በሽታ፣ የአጥንት መሳሳት፣ በወንዶችም ሆነ በሴቶች ላይ የመራቢያ ችግርን በመፍጠር መካንነትን ያስከትላል። በስድስተኛ ደረጃ ላይ የተቀመጠው ኬሚካል ደግሞ እዚህ የምትመለከቱት ነው።
Bisphenol.
ይሄ ኬሚካል ከተለያዩ የጤና ችግሮች ጋር የተያያዘ የኬሚካል ውህድ ነው። በዋናነት የሚያስተላልፋቸው በሽታዎች በሚገርም ሁኔታ ከፍተኛ የሆነ የጡት ካንሰርን ያስተላልፋል። የፕሮስቴት ካንሰር፣ ከመጠን ያለፈ ውፍረት፣ የስኳር በሽታ፣ የልብ በሽታ፣ የጉበት በሽታ፣ የኩላሊት በሽታ እንዲሁም ደግሞ የነርቭ ችግሮችን የሚያስከትል ኬሚካል። ይህ ኬሚካል በዋናነት የሚገኝባቸው ምግቦች የታሸጉ ምግቦች ላይ ነው። እነዚህ የታሸጉ ምግቦች እንግዲህ በፋብሪካ processed ተደርገው ለገበያ የሚቀርቡ ማለት ነው። የፕላስቲክ ምግብ መያዣዎች ላይም ይገኛል። ለምሳሌ አሁን ውሃ የምንጠጣበት ፕላስቲክ ከሚሰራበት ኬሚካል አንዱ ይሄ ነው። የውሃ ጠርሙሶች ላይ ሳይቀር የሚገኝ ኬሚካል የጥርስ ማሸጊያዎች በሚባሉት ላይም ይገኛል። እንግዲህ እነዚህ የጥርስ ማሸጊያዎች የሚባሉት በተለይ መንጋጋ ላይ የሚደረጉ ፕላስቲኮች ናቸው። እነዛ ፕላስቲኮች እንግዲህ ይህንን ኬሚካል በመያዛቸው የተነሳ ኬሚካል በዛ ውስጥ ሊገባ ይችላል። ሰዎች ይህን የሚጠቀሙት በጥርሳቸው ላይ በተለይ በመንጋጋቸው ላይ ባክቴሪያዎች እንዳይገቡ ለመከላከል በሚል ግን የጎንዮሽ ጉዳቱ ይህ ኬሚካል በሰውነታቸው ውስጥ ገብቶ ከፍተኛ አደጋ ሊያስከትል የሚችል ኬሚካልን ይዟል። እነዚህ ኬሚካሎች በምግብ ቤቶች ውስጥ፣ በሱቆች ውስጥ እንዲሁም ደግሞ በሚገርም ሁኔታ በነዳጅ ማደያ ላይ ጭምር ሳይቀር የሚገኙ ናቸው። ሱፐርማርኬቶች የነዚህ ኬሚካል ውጤቶችን በገፍ የሚያቀርቡ ናቸው። በሚያስገርም ሁኔታ ይህ ኬሚካል ከሚገኝበት ምርት አንዱ በተለያዩ ሱቆች ውስጥ፣ ሱፐርማርኬቶች ውስጥ እቃዎችን ስንገዛ ተቆርጦ በሚሰጠን ደረሰኞች ላይ ጭምር ይህ ኬሚካል ሲሰራ ወረቀቱ ከዛ ስለሆነ የሚሰራው በዛ ላይ በከፍተኛ ሁኔታ ይገኛል። የተነሱት ሁለት ጥያቄዎች በዋናነት ሊነሱ የቻሉበት ምክንያት supplementary ወይም supplements በሚባሉ የምግብ ማሟያ ተብለው በሚቀርቡ ውስጥ በዋናነት ያሉት ንጥረ ነገሮች collagen እና multivitamin ናቸው። እነዚህ ውስጥ ደግሞ ያሉት የኬሚካል ልኬት ከሚገባው በላይ መሆኑን እና ሰዎችን ለተለያዩ የጤና ቀውስ መዳረጉን በጥናት መረጋገጡን በትንታኔ አቅርቤላችኋለሁኝ። እነዚህ collagen ወይም ደግሞ multivitamin በሚባሉ ውስጥ lead፣ mercury፣ cadmium፣ arsenic እነዚህ አሉ። እነዚህ እንግዲህ ያላቸው መጠን በከፍተኛ ደረጃ በመሆኑ የህፃናት የእድገት ሁኔታ እንዲዛባ፣ ከዚያ ሲያልፍ ደግሞ የሰዎች ኩላሊት fail እንዲያደርግ፣ prostate cancer እንዲመጣ፣ የካንሰር በሽታዎች በጉበት ላይ፣ በልብ ላይ፣ በጨጓራ ላይ፣ ከዛም ባሉ በተለያዩ የሰውነታችን ክፍሎች ላይ አጥንታችንን ሳይቀር የሚያደቅ ከባድ ከባድ በሽታ እንዳስከተለ በጥናት ተረጋግጧል። ሆስፒታልም ሄዳችሁ ማረጋገጥ ትችላላችሁ። እኔም ይህንን ቪዲዮ አቅርቤላችኋለሁኝ። ለራሳችሁ ስትሉ እንድትጠነቀቁ አዛለሁ። ቅድም በተናገሩት በሮበርት ኤፍ ኬኔዲ ጁኒየር በላኩልኝ የኢሜል መልእክት ይህንን ቪዲዮ አጠቃልላለሁ። ለ19 ዓመት በየዕለቱ ሳላቋርጥ በሕያው አምላክ ፊት ሆኜ እጸልይ ነበር ይህ እድል እንዲሰጠኝ እና ለሰው ልጅ አስተዋጽኦ እንዳደርግ ብለዋል። ስለዚህ እናንተም ይህንን የሰማችሁት ለሌላ እንድታስተላልፉ፣ እኔም ደግሞ ይህንን መረጃ አግኝቼ ሳነብ፣ ከዛም በኋላ ከማቅረቤ በፊት የተለያዩ ጥናቶችን cross check ሳደርግ፣ እንዲሁም ደግሞ ኢትዮጵያዊ ከመሆኔ አንጻር በአይኔ በብረቱ ሆስፒታል ተገኝቼ የሚደረገውን ድርጊት ስመለከት ሕያው አምላክ ፊት ሆኜ ዘወትር እጸልያለሁ። ህዝባችንን ከበሽታ እንዲታደግ፣ በሆስፒታል ውስጥ ያሉ ጥቂት የተባሉ ታማኝ የሆኑ የሕክምና ባለሙያዎች አጋዥ እንዲያገኙ፣ አብዛኞቹ ደግሞ የኢትዮጵያን ህዝብ እንዳይበዘብዙ። ይህ ህዝብ በብዙ ድህነት፣ በብዙ ስቃይ፣ በብዙ መከራ ውስጥ ነው አሁን ድረስ ያለው። ሌላ መከራ ደግሞ እንዳይጨምርበት በጸሎት ጭምር ነው በሕያው አምላክ ፊት እየሆንኩ ያለሁትኝ። ይህንን ደግሞ እውነት ያገኘሁትኝ ከሕያው አምላክ ቃል ነው። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች እንደሚል በሕያው አምላክ ፊት እንበረከካለሁ። እንደዚህ አይነት መረጃዎችን ሁልጊዜ ለእናንተ ይዤ እመጣለሁ። ስለዚህ ይህንን ቪዲዮ ለሌሎች እንድታሰራጩ፣ ይህንንም የዩቲዩብ account subscribe እንድታደርጉ እመክራለሁ። ከኔ ጋም አብረን እንድንሰራ የተለያዩ ፕሮግራሞችን ስለማዘጋጅ፣ የተለያዩ ኮንፈረንስ፣ ጽሁፎች፣ እንደዚህ አይነት ቪዲዮዎች በየጊዜው ወደ እናንተ እያዘጋጀው የምመጣ ይሆናል።